እግዚአብሔር በሰው ልጅ ከሚከፋባቸው ነገሮች አንዱ ትናንት የተደረገ መከራ ዛሬ ሲመጣ የትናንትና ማዳኑን መርሳት ነው። እግዚአብሔር የሚከፋው የትናንትናውን ማዳኑን ሲረሱበት ነው። እና ቅዱስ ዳዊት መከራ ውስጥ ሆኖ ለሱ ለጊዜው እንኳን ምንም የፈለገው ነገር ባይደረግለት በትናንትናው ማዳን ደስ ይለኛል ብሎ ይናገራል። ሁለተኛ ደግሞ ትበሉ እሴብሖ ለእግዚአብሔር ዘረዳኒ፣ የረዳኝን እግዚአብሔርን አመሰግነዋለሁ የሚለውን ቅዱስ ዮሐንስ አፈወርቅ ሲተረጉም ይላል፣ ተመልከቱ እንዲህ ያለ ሰው የት ይገኛል ይላል። ተመልከቱ ያልተደረገለትን ነገር እንደተደረገለት ቆጥሮ እግዚአብሔርን የረዳኝን ይለዋል ይላል። ያልተደረገለትን ነገር በተስፋ እንደያዘው ቆጥሮ ተስፋ ትሬሲ ለዘኢሃለወ ከመ ዘሀለወ የሚሉ አባቶቻችን ለዚህ ነው። ተስፋ የሌለውን ነገር እንዳለ ታደርጋለች አለ። ተስፋ ሩቁን ነገር እንደ ቅርብ። ክርስቲያን ሃይማኖት አለው የሚባለው ወይም ትክክለኛ ተስፋ የሚባለው ምን መስላችሁ? ምንድነው? ወዘሰ ያስተርኢ ኢኮነ ተስፋ ይላል ቅዱስ ጳውሎስ። የሚታየው ተስፋ አይደለም ይላል። የሚታየው ተስፋ አይደለም፣ የማይታየውን ተስፋ ማድረግ ግን ተስፋ ይባላል ይላል። አንድ ሰው ተስፋ አለው የሚባል ምን ሲሆን መሰላችሁ? ያልተደረገለትን ነገር አሁን እንደተደረገለት የሚቆጥር ሰው ነው። አባቶቻችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዕለተ ልደቱ የቀረቡለትን ሶስት የአምሃ ስጦታዎች ወርቅ፣ ዕጣን፣ ከርቤን ሲተረጉሙ ዕጣንን በምንድን ነው የሚተረጉሙት? ዕጣን በተስፋ ይተረጉሙታል። ዕጣን ከሩቅ ይሸታል። ተስፋን የሌለውን እንዳለ፣ ያልያዝነውን እንደያዝነው፣ ሩቁን ቅርብ ታደርጋለች፣ መከራን ታስረሳለች። አያልኩ ተመልከቱ። ቅዱስ ዳዊት ለምሳሌ ምን ያደርግ ነበረ? በዘመኑ በሞት ምክንያት ይጨነቅ ነበረ። ወመጽአኒ ድንጋጼ ሞት ፍርሃት ወረዓድ ወአኀዘኒ ይላል። የሞት ድንጋጤ መጣብኝ ተጨነቅኩ ይላል። ግን ደግሞ ተመልከቱ፣ ሞትን ይፈራና ደግሞ ሞትን ይንቀው ነበረ። በምን ምክንያት? ዘልፈ እሬእዮ ለእግዚአብሔር እስመ በየማንየ ውእቱ ከመ ኢይትሐወክ። ነገር ግን ሞት እንዳያውከኝ እግዚአብሔርን ሁልጊዜ አየዋለሁ ማለት ክርስቶስን በስጋዌ ተገልጦ ሙስና መቃብርን በመቃብር አጥፍቶ መርገምን ሽሮ ሲነሳ አየዋለሁና አሁን ብሞትም ሞት አያስጨንቀኝም ማለት የሩቁን ወደ ቅርብ አምጥቶ። ስለዚህ ተመልከቱ፣ ተስፋ ያቀልሎ ለምንዳቤ የሚል ዜና አበው ለዚህ ነው። ተስፋ መከራን ያቀላል ብሎ ይናገራል። ተስፋ መከራን ያቀላል። የሚታየውን ሳይሆን የማይታየውን። ዕንባቆምን ስታዩት ተመልከቱ። ምድርም ባታፈራ ወአልህምትኒ ኢይትረከቡ በውስተ ጎል፣ ከብቶችም በበረት ባይኖሩ፣ ምድርኒ ኢትፈሪ፣ ምድርም ባታፈራ፣ ምድርኒ ትገብር ሲሲተ፣ ምድርም ባትመግብ፣ ይሄ ሁሉ ነገር ባይሆን አለ ተመልከቱ። ወአንሰ እትፌሣሕ በእግዚአብሔር፣ እኔ ግን በእግዚአብሔር ደስ ይለኛል አለ። በሚታየው ነገር የሚታየው ነገር በመጉደሉ ፈጽሞ አይከፋኝም። ለምን? እግዚአብሔርን ተስፋ አደርገዋለሁ። እንግዲህ ምግባር ባይኖር ትሩፋት ባይሰራ ወአልህምትኒ ኢይትረከቡ በውስተ ጎል፣ ሌላው ቀርቶ ይላል። ተመልከቱ። እንዴ አንድ ከባድ ተስፋ ላሳያችሁ ነው። የቅዱስ ዳዊትን ተስፋ የሚመስል የዕንባቆም ተስፋ ከብዙ በተስፋ ከሚደነቁ አበው መካከል አንዱ ትልቁ ዕንባቆም ነው። ወአልህምትኒ ኢይትረከቡ በውስተ ጎል ያለው ምን መሰላችሁ? መምህራን እንኳን ከመምህርነታቸው ቦታ ቢጎሉ ማለት ነው። መምህራን ከመምህርነታቸው ቦታ ቢጎሉ እንኳን በውስተ ጎል፣ በረት የተባለ የምዕመናን ልቡና ነው። ተመልከቱ። በሬ የተባለ ደግሞ ምንድን ነው? በሬዎችም ከበረታቸው ቢታጡ እኔ በእግዚአብሔር ደስ ይለኛል። በሬዎች ከበረታቸው ማለት ተመልከቱ፣ በሬ ጠፍቶ ፍግ ባይጥሉ መሬትም ባታፈራ ተመልከቱ፣ ዘይትም ዘይትነቷ ቢቀር ማለት ነው። ፍቅርም ብትጎል ምግባርም ቢጠፋ። ስለዚህ ተመልከቱ፣ የበሬዎችን ፍግ አይደለም እያለ በረት የሰው ልብ ነው። በሬ የተባሉ መምህራን ናቸው። በሬ መሬቱ እንዲያፈራ የሚጥለው ፍግ ምንድን ነው? ቃለ እግዚአብሔር ነው። ወአልህምትኒ ኢይትረከቡ በውስተ ጎል ማለት መምህራን ከመምህርነታቸው እንኳን ቢጎሉ ወአንሰ እትፌሣሕ በእግዚአብሔር አምላኬ፣ እኔ ግን በአምላኬ ደስ ይለኛል። ያ ማለት ምን ማለት መሰላችሁ? ከባድ ተስፋ የተባለ ለምንድን ነው? በጣም የተማመንባቸው ሰዎች እንኳን ሃይማኖታቸውን ጭምር ቢክዱ ነው ተስፋ የሚባለው እሱ ነው።
ታላላቅ ሰዎች እንኳን ቢሳሳቱ፣ ንጹሕ ያልናቸው ቢረክሱ፣ ሊቅ ያልናቸው ቢደነቁሩ፣ አማኞች ያልናቸው ቢክዱ፣ ለጋስ ያልናቸው ቢነፍጉ፣ መናኝ ያልናቸው ወደ ዓለም ቢመለሱ፣ መሪ ያልናቸው እነሱ ከመምራት ጎለው ከተመሪነትም አንሰው ቢገኙ፣ ከመጻሕፍትም ቢጎሉ፣ ሁሉም ቢጠፋ እትፌሣሕ በእግዚአብሔር። አሁን እኮ ሰው ሁሉ ተስፋ ቆርጧል። እንደዚህ አሁን ሆኗል። አሁን መምህራን ከመምህርነታቸው ቦታ ጎድለዋል። መምህር ታጥቷል? አልታጣም በእውነቱ ማለት ነው። ስለዚህ ተመልከቱ፣ መምህራን ከመምህርነታቸው ቦታ ሳይጎሉ ጉባኤ ሳይታጠፍ ዛሬም እንኳን ማንን እንከተል ይላል ሰው። ደግሞ ሰው በየመንደሩ የየራሱን መምህር እያበጀ በጥብጧል። መጀመሪያ ማንን ተከትላችሁ ነው ዛሬ ማንን እንከተል የምትሉት? በጣም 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 ነው የሚያሳዝነው በእውነት ማለት ነው። አሁን በዚህ ዘመን ስታዩት እያንዳንዱ ሰው የራሱ መምህር አለው። መምህር ገሌ፣ መምህር ገሌ፣ መምህር ገሌ። አንድ ሊቅ ምን ብለዋል መሰላችሁ? ሕዝብ መምህር ያደረገው ሰው እደኛ ነው አሉ። ምን መምህር ያደረገው ነው ያልኳችሁ? አቤት ምን እንግዲህ አንድ ሊቅ ቅኔ ተቀኝተው ሲወጡ ይባላል አይደለ? የኔታ እንዲያው በጣም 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 እኔ በጣም ነው ደስ ያለኝ ዛሬ የተቀኙት ቅኔ ቢሏቸው ምን አሉት እንደተባለ፣ አንተ ከሰማሁማ ምኑን ተቀኘሁት አሉት ተብሏል አይደለም? አንተ ከሰማሁማ ቅኔው ተበላሽቷል ማለት ነው አሉት ተብሏል አይደለም? ምን ማለት ይመስላችሁ? ሕዝብ መምህር ያደረገው ሰው እደኛ ነው ማለት ሊቅ በቃ እኛ አንድ ነገር የጠቀሰልንን፣ አንድ ነገር ያደነቀልንን ወይም ደግሞ አንድ ሰው የተሳደበልንን ሊቅ እንላለን ማለት ነው። የየራሱ መምህር ሰው ዛሬ የራሱ ባይታዊ ያለው፣ የራሱ መነኩሴ ያለው፣ የራሱ መምህር አለው። አንዳንዱ ደግሞ የራሱ ጳጳስ፣ እኔ የአቡነ ገሌ ተከታይ ነኝ፣ እኔ የመምህር ገሌ ተከታይ ነኝ፣ እኔ የዲያቆን ገሌ ተከታይ ነኝ፣ እኔ የገሌ ገሌ ተከታይ ነኝ እያለ ሰው የየራሱን መምህር እያደራጀ አልቋል በእውነቱ ማለት ነው። ነገር ግን ምን ማለት መሰላችሁ? ቁሞ ምን ማለት ነው? የጸናውን ማሰብ። እንዲሁም እኮ ቅዱስ ጳውሎስ እኮ አለ፣ ርቱዕ ትጽንዑነ፣ እናንተ የቆሮንቶስ ሰዎች፣ እናንተ የቆሮንቶስ ሰዎች ቢጽ ሐሳውያን ሲያሳስቷችሁ ለነሱ የምትመልሱት መልስ ብታጡ እንኳን ቆይ መምህሮቻችን ይምጡ አትሉም ወይ አለ። እስኪ በሉ ቆይ መምህሮቻችን ይምጡ በሉ። ቆይ እንጂ ጳውሎስ ይምጣ ብላችሁ አትቆዩኝም? እናንተ መልስ ባይኖራችሁ እኔ እስከምመጣ አትቆዩም አለ። መጻሕፍት ተመልከቱ፣ አሳሳች ሐሳብ የሚያስተምሩ፣ ሕዝብ የሚያደናግሩ፣ ቤተ ክርስቲያንን ለሁለት የሚከፍሉ ሰዎች ድንግርግር ሲገባችሁ ምንድን ነው ማለት ያለባችሁ? እናንተ በዚህ ዘመን ማንን እንመን? እገሌ እንዲህ አልሆን፣ እገሌ እንዲህ አልሆን ይላል። አሁን ብድግ ብሎ ለምሳሌ ተመልከቱ። አሁን አንዱ ብድግ ብሎ የኮሮና ክትባት ኃጢአት የለውም ይላል አንዱ። ደግሞ አንዱ ብሎ የተከተብሽ ወዮልሽ ይላል ደግሞ አንዱ መጥቶ ማለት ነው። ከዛ ሰው ምን ይላል? ማንን እንመን? መጀመሪያ ማን እመኑ ብሏችኋል? መጀመሪያ እውነቴን ነው የምነግራችሁ ማለት ነው። መጀመሪያ ማን እመኑ ብሏችሁ ነው ያመናችሁ? ከልቤ ነው የምነግራችሁ። ሲጀመር እኔ በሕያው እግዚአብሔር ይዣችኋለሁ። እውነቴን ነው። መምህር የሚባለው በቤተ ክርስቲያን ከጉባኤ ቤት ውሎ አትሮንስ ገጭቶት መምህራን የመረቁት ነው መምህር የሚባለው ማለት ነው። አንብቦ የሚሰብክ ሰው መምህር አይደለም ሲጀመር ማለት ነው። መምህር ለመባል መምህራን ተመልከቱ፣ በረከተ ሙሴ በኢያሱ፣ በረከተ ኤልያስ በኤልሳ፣ በረከተ እግዚእነ ኢየሱስ ክርስቶስ በሐዋርያት፣ በረከተ ጳውሎስ በጢሞቴዎስ፣ በረከተ ጴጥሮስ በማን በቀሌምንጦስ ላይ እንዳደረ እንዲሁ በረከት ይደርብህ። ጉባኤ አስፍተህ ተመልከቱ፣ ጻዲዳን አርጋብን መልተህ ጉባኤ አስፍተህ እንድታስተምር ፈቅጄልሃለሁ። እግዚአብሔር ደቀ መዛሙርት ሞልቶ ደስ ያሰኝህ ብለው ብሉያት ሐዲሳት አስተምረው መርቀው የሰደዱት ሰው ነው መምህር የሚባል። በየመንደራችሁ የየራሳችሁ መምህር እያቋቋማችሁ ደግሞ መልሳችሁ ችግር ሲገጥማችሁ ማንን እንመን? የቆይ መምህሮቻችን ይምጡ ይባላል። አንድ መመሪያ ነግሬያችኋለሁ ዛሬ እንግዲህ እስቲ በሉ ቆይ እነማን ይምጡ? መምህሮቻችን ይምጡ፣ መጻሕፍት ይገለጡ። የእኛ መምህሮች እነማን ናቸው? እነ ቅዱስ ቄርሎስ ናቸው። እነ ቅዱስ ዮሐንስ አፈወርቅ ናቸው። እነዚህ ይምጡ፣ እነ ቅዱስ ጎርጎርዮስ ይምጡ። የእነሱ ለይምጻእኬ ብፁዕ ጳውሎስ ማእከሌነ ይላል ቴዎዶሲዎስ ሃይማኖተ አበው ላይ ሲናገር፣ ቅዱስ ቄርሎስም ደጋግሞ ይናገራል ድርሳኑ ላይ ንዑድ ክቡር ጳውሎስ እስኪ በመካከላችን ይምጣና ይመስክር ሐሰቴን እንደሆነ ብሎ ይናገራሉ ሊቃውንቱ። ሐሰቴን እንደሆነ ቄርሎስ ይመስክር፣ ሐሰቴን እንደሆነ አግናጢዮስ ይመስክር ብሎ የቅዱሳን ሊቃውንት አባቶቻችን ትምህርት እስከምታገኙ ድረስ ሐሳባችሁን ይዛችሁ ከቤተ ክርስቲያን ውስጥ መጽናት ይገባል ማለት ነው። በዚህ ዘመን ያወገዘ ሁሉ ቅዱስ የሚመስልበት፣ የተሳደበ ሰው ተቆርቋሪ የሚመስልበት፣ አንድ ሁለት ሶስት ነገር የተናገረ ሰው ሊቅም የሚመስልበት በጣም አስቸጋሪ ዘመን ነው። ስለዚህ ምን ማለት ነው? መምህራን እንኳን ቢጠፉ ወይ መምህር ጠፍቶ ከቴም ልንገኝ መምህራን እንኳን ቢጠፉ አለ ወአሊምትኒ ኢይትረከቡ በውስተ ጎል፣ እኔ ግን ነገ መምህር እስከምታስነሳ ድረስ ደስ ይለኛል፣ አንተ ያለ መምህር እንደማትተወኝ እጠብቅሃለሁ ብሎ ይናገራል። ስለዚህ በራሳችን ሳንወስን ማንንም ሳትንከተል ቆይ ምንድነው የምትሉት? መጀመሪያ አሃ ያ ቀኝ ያ ግራ የሚለኝ ከሆነ ትላላችሁ። ምን ትላላችሁ መሰላችሁ? እንዲያውም ሁሉንም ትቼዋለሁ ዝም ብዬ አስቀድሳለሁ ነው ማለት ያለባችሁ። ሰምታችኋል አይደለም? አንዱ ቀኝ አንዱ ግራ ካላችሁ እኔ ምን ጨነቀኝ፣ መድኃኔዓለም ብሏል፣ ንስሐ ግባ እገባለሁ፣ ቤተ ክርስቲያን ና እሄዳለሁ፣ አስቀድስ አስቀድሳለሁ፣ ቆረብ እቆርባለሁ። ቤተ ክርስቲያን የምትላችሁን ብቻ አድርጉ ማለት ነው። ማንም ሰው ብድግ ብሎ አሁን አንዱ አሁን ቆይ ይገርመኛል እኮ በ2015 እንደዚህ ያለ ነገር ይደረጋል። ደግሞ አንዱ ብድግና አይደረግም። ማንን እንመን? ምን አገባ ያን ከዚያ ጋር ምን ያታግዳል? ዝም ብለህ ቤተክርስቲያን የሚያደርገው ስለ ነገ ለምን ትጨነቃላችሁ? ተመልከቱ፣ ለነገ አትጨነቁ። እስመ ጌሰም ትሄሊ ለርእሳ፣ ነገ ለራሷ ታውቃለች። ዛሬም ብቻ ወቁላት። ዛሬን ስለማዋላችሁ ስለማደራችሁ ነው ማሰብ። ማንም እየተነሳ ባፋቸለ ቁጥር በማንም ሐሳብ መንዳት የለባችሁም። ስለዚህ ተስፋ ማለት እኛ ትልቅ ያልናቸው ሰዎች እንኳን ቢሳሳቱ አይ እነ ገሌ ከዱማ ገሌ ምን ዋጋ አለን ማለት አይደለም። ቀጥ ብሎ አሉበት ቦታ መቆም። የሚክደው ሰው በዝቷል፣ የሚዋሻውም በዝቷል፣ የሚያመነዝረውም በዝቷል፣ ዘረኛውም በዝቷል፣ ክፉም በዝቷል። የሆነ ሆኖ ግን እኔ በማዳንህ ደስ ይለኛል። እስኪ በማዳንህ ደስ ይለኛል በሉ። ሰው ይሳሳታል፣ ግን አንተ ስለማትሳሳት አንተ በማትሳሳተው በአንተ ክንድ እታመናለሁ። ሰው ድሮስ ቢሆን ሰው ተከትለን መተናል እንዴ? ሰው የተከተለ ሰው ሰው ሲጠፋ ይጠፋል። እግዚአብሔርን የተከተለ ሰው ግን እስከ መጨረሻው ድረስ ይደርሳል። ለዚህ ነው ቅዱስ ጳውሎስ ዕብራውያን ምዕራፍ 12 ላይ ሲናገር ወንትለወ ለፍጹም መላክነ፣ የእምነታችን አበጋዝ የሃይማኖታችን ፊት አውራሪ ኢየሱስ ክርስቶስን እንከተለዋል። እሱን እንከተል። ሁላችንንም የረዳንን እግዚአብሔርን እናመሰግነዋለን። እሺ አሁን ባለንበት ሁኔታም አንደኛ እስካሁን ስለረዳን፣ ሁለተኛ ወደፊት ስለሚረዳን ነገር እግዚአብሔር የተመሰገነ ይሁን። እስካሁን ስለረዳን ወደፊትም ስለሚረዳን ነገር እግዚአብሔር የተመሰገነ ይሁን። በቅዱስ ዳዊት መዝሙር መላእክት እንኳን በሰማይ ያመሰግናሉ። ዳዊት የሚደግም ሰው የመላእክት ባልንጀራ ነው። ይሄንን ሀብተ በገና ሰጠው፣ ሀብተ ፈውስም ሰጠው። ሀብተ ፈውሱ ጠላቱን እንኳን ሳኦል ልቡ ጠፍቶ ስለነበረ ሲያመው የቅናት መንፈስ ይዞት በቅናት አጋንንት አድረውበት ዳዊት ቀርቦ በገናውን ሲደረድርለት ሳኦል ከጋኔኑ ይፈወስ ነበር ይላል። የቅዱስ ዳዊት መዝሙር አጋንንትን የሚያረቃቸው ታርህቅ አጋንንተ፣ አጋንንትን 40 ክንድ የምታረቃቸው መላእክትን እንደ ጽጌረዳ የምትሰበስባቸው ናት። ስለዚህ ቅዱስ ዳዊት ሀብተ ፈውስ ተሰጠው፣ ሀብተ ትንቢት መላው ነው። በዚያውም ላይ የክርስቶስ አባት ሆነ፣ የክርስቶስ ልብ ለመባልም በቃ፣ ስርወ መንግስትም ሆነ። እሱን የፈጠረ እግዚአብሔር የተመሰገነ ይሁን። የቅዱስ ዳዊት በረከት ይደርብን። እንግዲህ በዛሬው ዕለትም ደግሞ እንደምታውቁት በመጨረሻ ይህች ተናግሬ እጠቀልላለሁ። ዛሬ ጥቅምት 12 ቀን ምን ያደረገበት ነው? ጎልያድን የገደለበት ቀን ነው አይደለም? ምንድን ነው ያደረገ? ጎልያድ እየታበየ ሲመጣ ቅዱስ ዳዊት ሀበግ እረኝነቱ ሂዶ እስራኤል በጦርነት እያሉ ስንቅ አቀብል ብሎ አባቱ ሰደደው ወንድሞቹ ካሉበት ቢሄድ ጎልያድ ቁመቱ 6 ክንድ ነው። አይታችሁ ታውቃላችሁ? 6 ክንድ ሰው ይሄ እኮ ያለው ሰው እኮ 3 ክንድ ነው ሲባዛ ሁለት ማለት ይሄንን አምድ የሚያህል ማለት እንዲህ ያለ ሰው ብታዩ አሁን ሁላችሁ በቁማችሁ አትሞቱ። ማምላክን ይሄን የሚያህል ሰው ይሄንን የሚያህል ሰው ብረት የለበሰ ብረት የደፋ ሰው እየተገማሸረ መጣ። ከዚያ ግጠሙን እንጋጠምና ይለይልን እያለ ሲውራራ እናንተም ብርድ መታችሁ እኛም ብርድን መታን እንጋጠም እንጂ ሲል ቅዱስ ዳዊት አየው። በግ ጠባቂ ነው፣ ትንሽ ብላቴና ነው። ይሄንን ለገደለ ንጉሥ ምን ይሸልመዋል አለ። ይህ ሚስቱን ያጋባዋል፣ ከመንግስቱ ከፍሎ ይሰጠዋል አሉ። ሕያው እግዚአብሔርን ይሄን ሰው ገለዋለሁ አለ። ኧረ ወንድሙ ምን አለው? ኤልያብ በል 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 ደግሞ ብለህ ብለህ እንዲህ ለማለት በቃ እኒያን ሁለት ፍሬ በጎች ደግሞ በትነህ እንዳትወጥ በልጅ ወደ በጎች እንዲያው እኮ። ከዛ እንደዚህ ስለው ምን አለ? እኔ ገለዋለሁ አለ። በልሽ ብለው ሰዎች ይዘውት አይ ትልቅ ወንድም አባት ነውና ይሞትብኛል ብሎ አንድም ይላሉ አባቶቻችን፣ እኔ የጦር ሰራዊቱ የጦር አዛዥ ተቀምጬ ትንሽ ወንድም የገደለ ሲባል የማያሳፍረኝ ብሎ ቀንቶ በድብቅ በድብቅ ቀንቶ ነው። ከዚያ በኋላ ይዘውት ሄዱ። ከሳኦል ፊት ቀረቡ። አንተኑ ቀታሊሁ ለጎልያድ፣ የጎልያድ ገዳይ አንተ ነህ አለው። አዎ። ኢይደቅ ልቡ ለእግዚእየ፣ የጌታዬ የንጉሱ ልብ አይውደቅ አይሸበር፣ እኔ ገለዋለሁ። ፈጣሪ እየረዳኝ ድሮም አንበሳ በእርግጫ ነምር በጡጫ ስገል ያደግኩ ነኝ፣ እኔ ጀግና ነኝ አለው። እስቲ እናያለን እንግዲህ በሉ ዘውድ ድፉለት፣ ተደፋለት። ጋሻ ሰጡት፣ ዝናር አስታጠቁት፣ ቦርቦርቴ ደፉለት፣ በሙሉ የሰራዊት ጓዝ በሙሉ አስታጠቁት። ጥቂት እርመድ እንዳለ ደከመው ያን መሸከም። አይ ኢለመድኩ በዝንቱ፣ እኔ በዚህ መዋጋት አልለመድኩም አለ። እኔ በወንጭፍ ነው የለመድኩ። ይሄን ወዲያ በሉ አለ። እኔ በዚህ አልለመድኩም በሉ እዚህ እኔ በዚህ አልለመድኩም አለ። ወዲያ ጣለው አለ። እኔ በወንጭፍ ነው። ባለዛዳ ከወንዙ ሲደርስ ሶስት ጠጠሮችን ልቅም ልቅም አደረገና በኪሱ ጎልያድ አየው። ከልብኑ አነ፣ እኔ ውሻ ነኝ እንዴ በጠጠር የምትመጣ አንተ? በል ሲለው አንተ እንዲያውም ከከልብ ከውሻ ትብሳለህ። ከልብሰ ያአምር እግዚኡ፣ ውሻስ ጌታውን ያውቃል፣ ቁራሽ እንጀራ የጣለለውት። አንተ ፈጣሪን የማታውቅ አንተ በጦር በጎራዴ ትመጣለህ፣ እኔ ግን አንተ በምትገዳደረው በእስራኤል አምላክ ስም እመጣብሃለሁ አለው። ከዚያ በኋላ ናና ስጋህን ለቀን አይዋፍ ለሌሊት አራዊት እሰጠዋለሁ አለው። እሺ አለና ቅዱስ ዳዊት ከሦስቱ ጠጠሮቹ አንዲቱን ብድግ አድርጎ ሲወረውራት በወንጭፍ ቅዱስ ሚካኤል ሄዶ የዚያንን የብረት ጥሩሩን አነሳለት ይላል። ፈነወ መልአኮ አድኀነኒ ያለው ይሄንን ነው። መልአኩን ልኮ አዳነኝ ያለው። ቅዱስ ሚካኤል ሄደና ብድግ ሲያደርግለት የቅዱስ ዳዊት ድንጋይ ሄደችና ግንባሩ ጥልቅ አለች። ከዚያ በኋላ ምን አደረገ? ሄደና ከእግሩ ላይ ቆሞ በራሱ ሰይፍ ቆረጠው። ከዚያ በኋላ ያንን የማንን የጎልያድን ራስ እያሳየ አማሌቃውያንን በሙሉ በፈጃቸው። በእውነቱ እልፍ ገደለ። በዚህ ይህን ሊቃውንቱ ምን ይተረጉሙታል? ለዚህ ነው የረዳኝን እግዚአብሔርን አመሰግናለሁ ያሉት። ይህን አባቶቻችን ተረጉሙት ይባላል። ምን ይላሉ መሰላችሁ? ጎልያድ የተባለ መናፍቅ ከሃዲ ነው። ዳዊት የተባለ የቤተ ክርስቲያን ሊቅ ነው ይላሉ። ሶስት ድንጋይ የተባሉ አብ፣ ወልድ፣ መንፈስ ቅዱስ ናቸው። ከሶስቱ ድንጋይ ዳዊት አንዱን ቢወረውር ጎልያድን እንደገደለው ከአብ ከወልድ ከመንፈስ ቅዱስ አንዱ ሰው ሆኖ ዲያብሎስን አጠፋልን። ስለዚህ ሌላም ደግሞ ይምላል አንድም አምስት ናቸው። ለመወርወር ሶስቱን አዘጋጀ እንጂ አምስት ናቸው። አምስቱ አምስቱ አዕማደ ምስጢር ናቸው። ጎልያድ የቅድሙ ሰይጣን ነው። አሁን ደግሞ ከሃዲ መናፍቅ ነው። ከአምስቱ አዕማደ ምስጢር ዳዊት ሊቅ ነው፣ የቤተ ክርስቲያን መምህር ነው። በአንዲቱ ጠጠር ማለት በአምስቱ አዕማደ ምስጢር በምስጢረ ሥላሴ በምስጢረ ሥጋዌ ጎልያድን የመሰለ መናፍቅን በስግው ቃል በአካላዊ ቃል አለሎነት ወይም ድንጋይነት ይመታዋልና። እብን እንተ መነንዋ ነደቅት ወይእቲ ኮነት ውስተ ርእሰ ማእዘንት፣ አጋንንት የናቋት አንድም ጸሐፍት ፈሪሳውያን የናቁት ክርስቶስ በኩረ ምዕመናን ሊቀ ካህናት በኩረ ትንሣኤ ሆነ፣ ንጉሠ ነገሥት እግዚአ አጋዕዝት ሆነ፣ የቤተ ክርስቲያን መሰረት ሆነ። ግንበኞች የናቋት ድንጋይ የተባለው ማን ነው? ኢየሱስ ክርስቶስ ነው። በክርስቶስ ሁሉን እንደምናሸንፍ ሲያጠይቅ ወኰኵሕሰ ክርስቶስ ውእቱ እንዳለ ቅዱስ ጳውሎስ ያም ድንጋይ ያም ማለት ክርስቶስ ነው። ቅዱስ ቄርሎስም ምን ብሎ ይናገራል? ዳዊት ከወንዙ የለቀመው ድንጋይ ለምንድን ነው የወንዝ ድንጋይ የሆነ ይላል። ውጭ ላይ ያለው ድንጋይ የተፈረካከሰ ይሆናል፣ ይፈረከሳል። ይህ ምንድን ነው? ነቅ የሌለበት ዋሂደ ባህሪ፣ ባህሪው ከሁለት የማይከፈል አንድ አካል፣ አንድ ግብር፣ አንድ ባህሪ ማን ነው? ኢየሱስ ክርስቶስ ነው። በሱ ያመነ ሰው አጋንንትንም መናፍቃንንም ሲያሸንፍ ይኖራል። ስለዚህ ምን አለ ቅዱስ ዳዊት? የረዳኝን እግዚአብሔርን አመሰግነዋለሁ ብሎ ተናገረ። ስለዚህ በዚህ ጊዜ አድኖታል። ሳኦል ቀንቶ ጦር ቢወረውርበት፣ ጦሩ እንዲህ አድርጎ ቢወረውርበት ሳኦል፣ ቅዱስ ዳዊት ግድግዳው እንዲህ ብሎ ጠጋ ብሎ ሳኦል ከዙፋኑ ላይ ሆኖ እያወጉ እያለ ጦር ቢወረውርበት አድነኒ እምብእሲ እኩይ ቢል፣ ከክፉ ሰው አድነኝ ቢል፣ ይችን ቃል ሲናገር የዳዊት የጎልያድ ጦር የሳኦል ጦር ከዳዊት ላይ ትታ ከግድግዳው ላይ አረፈች። የቅዱስ ዳዊት መዝሙር ይኸው ነው። የረዳኝን እግዚአብሔርን አመሰግነዋለሁ ያለ። ከዋሻ ከተደበቀበት ሳኦል ፈልጎ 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 አጣው። እግዚአብሔር ሰውሮታልና ዳዊትን። ሳኦል ተኛ። እዚያ በኋላ ቅዱስ ዳዊት ሄደና የሳኦልን ጠባቂ ጎራዴ ለቀም ለቀም አደረገና ቀሰቀሳቸው። የሳኦል ጠባቂ እናንተ ሙቶች እንዲህ አድርጋችሁ ነው ጌታችሁን የምትጠብቁት አላቸው። እንዲህ አድርጎ የዚያን ጊዜም እግዚአብሔር ረድቶት ሳኦል ተናዶ እንደመጣ እንዳይገለው በዋሻ ውስጥ ሰወረው። እግዚአብሔር ኃይሌ ወፀወኔ ወእትዌከል ቦቱ። ተመልከቱ። በአምላኬ ተአደዋ ለአረፍት ለአምላኬ የሰ ንጹሕ ፍኖቱ፣ እኔ ንጹሕ አሰረ ፍኖቱን ንጹሕ ሕገጋቱን እከተላለሁና በአምላኬ ተአደዋ ለአረፍት፣ በአምላኬ በእግዚአብሔር እንደ አጥር እንደ ግንብ የከበበኝን መከራም ቢሆን እዘለዋለሁ ብሎ ይናገራል። አምላኬ እግዚአብሔር ኃይሌ ወፀወኔ፣ ብዋጋ ጋሻዬ ጉልበቴ፣ ብሮጥ መሸሸጊያ ያለቴ ነው ብሎ ቅዱስ ዳዊት አፈቅረከ እግዚኦ በኃይሌ፣ ጉልበቴና መመኪያዬ ሆይ አቤቱ በኃይሌ እወድሃለሁ ብሎ የተናገረው ስለዚህ ነው። የረዳኝን እግዚአብሔርን ምን እለዋለሁ ነው ያላችሁኝ? አቤት 3 ደቂቃ ብቻ አንዲት መልእክት ላስተላልፍ። ዛሬ በዓል ስለሆነ ነው ያመሸን። አይዟችሁ፣ ሳምንት አንቀጥልም። 3 ደቂቃ ብቻ። ማን ነው በማን ላይ ቆመሽ እግዚአብሔርን ታምያለሽ አሉ። ዛሬ ማቴዎስ ነው። ቢያንስ አንዱን ነገር ማንሳት አለበት። ሐዋርያው ማቴዎስ ያረፈበት ቀን ነው። የረዳኝን እግዚአብሔርን በሉ ምን እለዋለሁ? ቅዱስ ዳዊትን በሹመት ጊዜ፣ በፍርድ ጊዜ፣ በጦርነት ጊዜ ረዳው። ድሜጥሮስን ከእሳት አወጣው። በዝሙት እንዳይጠፋ ረዳው። ማቴዎስንም ዛሬ ረድቶታል እግዚአብሔር። ቅዱስ ማቴዎስ ሐዋርያው ከቀራጭነት ጌታችን መድኃኒታችን ኢየሱስ ክርስቶስ ከመረጠው በኋላ ለሐዋርያነት 3 ዓመት ከ3 ወር ተምሮ ከጌታችን ተጠምቆ ልጅነትን ተቀብሎ በ50ኛው ቀን እንደ 11ዱ ሐዋርያ እንደ 10ሩ ሐዋርያት ሀብተ መንፈስ ቅዱስን ተቀብሎ በመንፈስ ቅዱስ ከብሮ ኃይል መንፈሳዊን ታጥቆ ለስብከት ሲሰማራ አንዲት ሀገር ደረሰችው። ሀገረ ካህናት ይሏታል። የጣዖት ካህናት የበዙባት ሀገር ናት። ቅዱስ ማቴዎስ ኢትዮጵያም መጥቶ ሰብኳል። አክሱም አካባቢ ብትሄዱ ማህበረ ዶጌ የሚባል ቦታ አለ። ከአክሱም ትንሽ ኪሎ ሜትር ራቅ ያለ ማለት ነው። እዚያ ቅዱስ ማቴዎስ መጥቶ በዚያ አካባቢ ማጥመቅ እንደጀመረ የገዳሙ ታሪክ ይናገራል። በእውነቱ ማለት ነው። ኢትዮጵያ ውስጥ ቅዱስ ማቴዎስ ሰብኳል፣ አስተምሯል። ነገር ግን ከዚያ በኋላ ተመልሶ ሌላ ሀገር ሂዶ ሰማዕትነት የፈጸመ ሌላ ሀገር ነው። ኢትዮጵያ የማንንም ደም ሳታፈስ በክርስቶስ ያመነች ሀገር ናትና በራሷ ልጅ የተሰበከች ናት። ስለዚህ ቅዱስ ማቴዎስ ለስብከት ሳይወጣ የገዛ ልጇ ጃንደረባው የሐዋርያት ሥራ ምዕራፍ 8 ላይ የምናነበው ሐዋርያው ባኮስ ስለሰበካት ክርስትና አዲሷ ስላልሆነ ከዓለም ሁሉ በተለየ ታቦተ ጽዮን መታ ያረፈችባት፣ ድንግል ማርያም በስደቷ የተጠጋችባት፣ ክርስቶስ በስደቱ የባረካት ሀገር፣ ብሉይ ኪዳን አስቀድሞ የተተረጎመባት ከ600 ዓመት በላይ ብሉይ ኪዳን የተተረጎመባት ሀገር ስለሆነች ኢትዮጵያ በአዲስ ኪዳንም ሐዋርያት ገና ከኢየሩሳሌም ሳይወጡ የራሷ ልጅ ጃንደረባው ባኮስ ኢየሩሳሌም ሊሳለም ሂዶ ክርስትናን ተምሮ መጥቶ ገና ሐዋርያት ለስብከት ሳይሰማሩ ያስተማራት ሀገር ስለሆነች ቅዱስ ማቴዎስ ሲመጣ ሰይፍ አልመዘዘችበትም፣ ቆንጨር አላነሳችም፣ ዘገር አልነቀነቀችበትም፣ ድንጋይ አልወረወረችበትም። አክብራ አስተምሮ ተመልሷል። ከዚህ በኋላ ተመልከቱ፣ በሌላ ሀገር ደርሶ ሀገረ ካህናት ይባላል። የዚህ ሀገር ባህል አለው። እዚህ ሀገር የሚገባ ሰው ምን ይላል? ተመልከቱ። ራሱን ተላጭቶ ጽሕሙን ላጭቶ የዘንባባ ቅርንጫፍ ይዞ ነው ከዚያች ከተማ መግባት የሚቻለው። ኋላ ቅዱስ ማቴዎስ እዚያ በር ሲደርስ ወደዚች ሀገር የሚገባ ሰው ጽሕሙን የተላጨ ራሱን የተላጨ እና ደግሞ ዘንባባ በእጁ የያዘ ሰው ነው ብሎ አንድ ወጣት የ30 ዓመት ወጣት የሚመስል መከረው። እሺ ብሎ እንግዲህ እኔ አሁን ፀጉሬን እንዴት ተላጭቼ ጽሜን ተላጭቼ ደግሞ እንዴት ላረግ ነው? ደግሞ ሕግ መሻር ነው፣ ጽምህን አትላጭ ይላል መጽሐፍ፣ እንዴት ያለ ነገር ነው ብሎ አንደኛ ፓትርያርክ ነው እሱ። ምክንያቱም ጌታ የዕርገት ዕለት ፕትርክና ሰጥቷቸዋል ለሁሉም ሐዋርያት። ስለዚህ ፓትርያርክ ነው። እንዲህ አድርገህ ሕግ ሽሬ እንዴት አድርጌ ነው የማደርግ ብሎ ዝም ብሎ ከተማው ዳር ቁጭ አለ። እንዴት ብዬ ገብቼ ልስበክ ብሎ ቁጭ ሲል ያ ወጣት መልሶ መጣ። ማቴዎስ አለው፣ ቅድም እንደነገርኩህ አድርገህ ሂድ አለው። የት ታውቀኛለህ አንተ አለው። እኔ ጌታ ኢየሱስ ክርስቶስ ነኝ።
እንዳዘዝኩ አድርገህ ግባ አለው። በኋላ ያንን አድርጎ ያችን ዘንባባ ይዞ ገባ። ማየ ጸበርት አንቲ እንተ ጾራ ማቴዎስ ሶበ ይበውእ ሀገረ ካህናት ይላታል አባ ጊዮርጊስ ዘጋስጫ እመቤታችን ሲያመሰግን። ድንግል ማርያም ማቴዎስ የሰኞ አርጋኖን ላይ ታነቡታላችሁ። የሰኞ አርጋኖን ላይ ማቴዎስ ወደ ጣዖት ሀገር ሲገባ ወደ ሀገሩ ለመግባት ዘንባባ ይዞ መግባት ይገባል። እሱ ይዟት የገባት ዘንባባ ግን አንቺ ነሽ። የተዘጋ በር ለማስከፈት አንቺን ይዞ የሄደ ሰው ሁሉ ይከፈትለታል። በባዕድ ሀገር ዘመድ ዘመድ ይገባል ይባላል፣ ብቻውን እንደ ብዙ ይቆጠራል ብሎ ያመሰግናታል። አንቺ ነሽ የማቴዎስ ዘንባባው ብሎ ይናገራል። ይዞ ገባ። ከዚያ በኋላ የጣዖቱን ካህን አገኘው። ሲገባ በታምራት ጣዖታቱን በሙሉ አቃጠላቸው። ኧረ በአምላክ አምኛለሁ አለው። አጠመቀ። ሲያጠምቅ ንጉሱ ሰማና ምን አደረገ መሰላችሁ? ንጉሱ ሰምቶ ሁሉንም የጣዖቱንም ካህን ቅዱስ ማቴዎስንም እሳት አስነድዶ እሳት ላይ ጣላቸው። ሴብሖ ለእግዚአብሔር ዝረዳኒ። ቅዱስ ሚካኤል መጣና እሳቱን አቀዘቀዘላቸው፣ ጠፋ። ከዚያም ነፃ ወጡ። ከዚያ በኋላ ንጉሱም አመነ። ሁሉንም በሙሉ ምን ላድርግ እንዲህ። ከዚያ በኋላ ይህን ካደረገ በኋላ ምን አደረገ መሰላችሁ? አይ እንዴት ላድርግ ሌላ ማሰቃያ ከየት ባገኘው እያለ ሲመክር የንጉሱ ልጅ ሞተ። እስር ቤት እንዳስገባቸው ቅዱስ ማቴዎስን እስር ቤት አስገብቶት እያለ የንጉሱ ልጅ ሞተ። የንጉሱ ልጅ ሲሞት ከዚህ በኋላ ተመልከቱ፣ አማልክቶችን አስነሱልኝ በላቸው እንጂ አለው። አይ እኔ አማልክት እንዴት አድርገው የሞተ ያስነሳሉ? አይሆንም፣ ሰው ሞተ በኋላ እኮ አይነሳም፣ ይሄ ነውር ነው አለ። ከዚያ በኋላማ በእኔ አምላክ ብታምን ግን አስነሳልሃለሁ አለ። በጌታችን በመድኃኒታችን በኢየሱስ ክርስቶስ አምኛለሁ በአምላክ ሲለው ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ የንጉሱን ልጅ አፈፍ አድርጎ አስነሳለት። እንዲህ አድርጎ ሲያስነሳለት የሀገሩ ንጉሥ አመነ። ሀገሪቱንም በሙሉ ክርስቲያን አደረጋት። በዚህ አገሮ ቀሳውስትን ኤጲስቆጶሳትን ሾሞላቸው ወደ ሌላ ሀገር ሄደ። በእሳት ጊዜም ረዳው፣ በረሃብ ጊዜም ረዳው፣ በጭንቅ ጊዜም ረዳው። ከሌላ ሀገር ሄዶ ሰበከ። የዚያች ሀገር ንጉሥ ደግሞ ተበሳጭቶ አሰረው። አንድ ወንጌል ሳይሰብክ ገና ተቀብሎ አሰረው። መጀመሪያ ቅዱሳን የሚያዝኑ እኔስ በሞትኩ ግን የአምላኬን ስም ለሰው ሳላዳረስ ብለው ነውና የሚያዝኑት። ሲያዝን ሲተክዝ ከዚህ በኋላ ምን አደረገ መሰላችሁ? አንድ ሰው ደግሞ ንጉሱ ወይም ደግሞ ጌታው የሰጠውን ገንዘብ ውሃ የወሰደበት ባሪያ ታስሮ ነበረ እሱ ጋር። ከዚያ በኋላ ምን ሆነህ ታዝናለህ አለው። አብሮት ታስሮ ነው። አይ ጌታ የሰጠኝ ወርቅ ውሃ ሰጥሞብኝ አለው። ሂድና ከእንዲህ ያለ ወንዝ ሂደህ በከረጢት ወርቅ ታገኛለህ፣ ያን አንስተህ ለጌታ ዕዳ ክፈል አለው። ያንን ተቀብሎ ዕዳ ከፈለ። ዕዳ ሲከፍል ምን አገኘህን ወርቅ? እንዲህ የታሰረ ሰውዬ እንዲህ ያለ ራእይ አይቼ እንዲህ ያለ ቦታ ብሎ እዚያ ባህር በር ወርቅ አገኘው ብለኝ። በዚያ ምክንያት የሀገሩ ሰዎች በሙሉ ተጠመቁ። ብዙ ቀን ሳይናገር በዚያች ታምሩ ሰው አጠመቀ። በዚህ ተበሳጭቶ በዛሬው ዕለት ወንጌል ከአራቱ ወንዞች በአንዱ የሚመሰል ከአራቱ ኪሩብ በአንዱ የሚመሰልበትን ክቡር የሚሆን ወንጌሉን ሁላችን እንደ ወተት ጠጥተነው የምናድግበትን እንደ ብርሃን የሚያበራልንን በስሙ የተጠራውን የማቴዎስ ወንጌል የሚባለውን ከጻፈልን በኋላ በዛሬው ዕለት ቃል ኪዳን ተቀብሎ ሩጫውን ጨርሶ በጌታችን በመድኃኒታችን በኢየሱስ ክርስቶስ ሩጫ ዛሬ አረፈ። መርዳት የሚባለው ከእሳት ስላወጣው ከሰይፍ ስላዳነው ብቻ አይደለም። በክርስቶስ እንዳያምን የሚከለክለውን ሰይጣን አሸንፎ አክሊል እንዲቀበልም የሆነ እግዚአብሔር ስለረዳው ነውና የረዳኝን እግዚአብሔርን አመሰግነዋለሁ። ማቴዎስን የረዳ፣ ቅዱስ ዳዊትን የረዳ፣ ቅዱስ ድሜጥሮስን የረዳ እግዚአብሔር ይርዳን። እነዚህን አባቶቻችን የረዳ ቅዱስ ሚካኤል ሁላችንን ይርዳን።